በምስራቅ ጎጃም ዞን ከ45,000 ሄክታር በላይ መሬት የአፈርና ውሃ ጥበቃ ስራ ለማከናወን ዝግጅት መደረጉን የዞኑ ግብርና መምሪያ አስታወቀ። በዞኑ በሚካሄደው የአፈርና ውሃ ጥበቃ ስራ አርሶ አደሮች በባለቤትነት ስሜት እንዲሳተፉ መምሪያው ጥሪ አቅርበዋል። ተጨማሪውን ከመልሰው ቸርነት እንከታተል።
የተፈጥሮ ሚዛንን በማስጠበቅ የአፈር ለምነትን ለማሳደግና ምርታማነትን ከፍ ለማድረግ የአፈርና ውሃ ጥበቃ ስራ ሚናው የጎላ ነው። በዞኑ ዘንድሮ ለሚከናወነው የአፈርና ውሃ ጥበቃ ስራም አስፈላጊው የቅድመ ዝግጅት ስራ እየተከናወነ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አበበ መኮንን ተናግረዋል። ከ1000 በላይ ተፋሰሶች ላይ የተፈጥሮ ሀብት ልማትና ጥበቃ ስራ ለማከናወን መታቀዱን የተናገሩት ኃላፊው ከ500 ሺህ በላይ የልማትና ከ22 ሺህ በላይ የቅየሳ መሳሪያዎች ልየታ ተሰርቷል ብለዋል።
እስካሁን እንግዲህ ባለን መረጃ ወደ 998 የሚሆኑ ተፋሰሶች የክለሳና የጥናት ስራ ተሰርቷል። ከዚህ በኋላ የሚሆነው ምንድነው? የ physical ስራ ማስጀመር ነው ማለት ነው። እንግዲህ ከ610 ሺህ በላይ ሊሰራ የሚችል የሰው ኃይል አለን ዞናችን ላይ። እሱን እንግዲህ አሁን ከወቅቱ የገጠመን የጸጥታ ችግር ነበር ባለፈው ዓመት። አሁን አንጻራዊ ሰላም እየታየ ስለሆነ በዚህ ዓመት ትንሽ አሟሙቀን ወደ ስራ እናስገባው የሚል እቅድ ይዘን እሱን የማደራጀት እርስ በርስ የማስተዋወቅ ስራ እየተሰራ ነው ያለው። ለዚህ ለሚሰራው ለሰው ኃይል ወደ 524 ሺህ የልማት መሳሪያዎች ተዘጋጅተዋል። በመንግስትም በግልም በቆጠራ ደረጃ ተሰርቷል።
ለተፈጥሮ ሀብት ጥበቃ ስራው በተለዩ ተፋሰሶች ላይ የደረጃ ማሳደግ፣ መሬትን በአዲስ የመቀየስና የእርጥበት እቀባ የሚከናወን ሲሆን ጥገኛ አረምን የመቆጣጠርና የማጥፋት ተግባራትን በማከናወን በድምሩ ከ45,000 ሄክታር በላይ መሬት በአፈርና ውሃ ጥበቃ ስራው እንደሚሸፈን ጠቅሰዋል።
ወደ 23,910 ሄክታር መሬት የሚሆን የጥገናና ደረጃ የማሳደግ ስራ እንሰራለን። ወደ 17,818 ሄክታር መሬት የሚሆን መሬት ደግሞ ምንም እስካሁን የአፈርና ጥበቃ ስራ ያልተሰራባቸውን መሬቶች በአዲስ ቀይሰን የምንሰራበት ስራ እንሰራለን ብለን ነው የምናስበው። ወደ 211 ሄክታር የሚጠጋ መሬት ደግሞ ተራራና የተራቆቱ ቦታዎችን የውሃ እቀባ ስራዎችን በመስራት እንዲህ አካባቢው እንዲለማ እንዲለወጥ አድርገን እንሰራለን ብለን አስበናል። አሁን ልዩ ትኩረት ሰጥተን የምንሰራው ስራ ደግሞ የጥገኛ አረሞችን መቆጣጠርና ማጥፋት ነው። ከ2800 ሄክታር በላይ እናለማለን ማለት ነው።
በተለያዩ ጊዜያት የቀያሽነት ስልጠና የወሰዱ ከ30 ሺህ በላይ አርሶ አደሮችን አቅም በመጠቀም የተፈጥሮ ሀብት ልማትና ጥበቃ ስራውን ውጤታማ በሆነ መልኩ ለመፈጸም መታቀዱንም መምሪያ ኃላፊው አብራርተዋል።
በተለያዩ ዓመታት ስልጠና የሰጠናቸው የቀያሽ አርሶ አደሮች አሉ ከ32 ሺህ በላይ የሚሆኑ። በዚህ ዓመትም የ refreshment ስልጠና እንሰጣቸዋለን። ባለፉት ዓመታትም በተደጋጋሚ ስልጠና አግኝተዋል። እኒህን አቅሞች አቀናጅተን በመጠቀም የስነ አካላዊ ስራ እንሰራለን ማለት ነው። ይሄ የስነ አካላዊ ስራ ከሰራም በኋላ እንግዲህ ወደ 32 ሺህ በላይ የሚሆኑ የመንግስት፣ የግለሰብ፣ የቡድን ችግኝ ጣቢያዎችን ወደ ስራ አስገብተን መደበኛ የአረንጓዴ አሻራ የተከላ ፕሮግራማችንን በስፋት እንሰራለን ብለን አስበን ዘርፈ ብዙ ስራዎችን፣ የቅንጅት ስራዎችን እና የቅድመ ዝግጅት ስራዎችን እየሰራን ያለ ነው።
አሚኮ በስልክ ያነጋገራቸው የጎዛምንና የጎንቻ ሲሶ እነሴ ወረዳ አርሶ አደሮች ባለፉት ዓመታት በተሰሩ የአፈርና ውሃ ጥበቃ ስራዎች የአፈር መሸርሸርን ከመከላከል ባለፈ በሰብል ምርታማነት ላይ ጭማሪ ማየታቸውን ነግረውናል።
አንደኛ አፈሩ መሸርሸሩ ቀረልን፣ የመሬቱ ለምነት እየጨመረ መጥቷል። አፈርና ውሃ ጥበቃ በጣም ኃይለኛ ጥቅም አለው። ማለትም በቃ ህብረተሰቡ እንዲቀይረውና ለውጥ እንዲያሳይ የቻለ አሁን የአፈርና ጥበቃ ከመጣ ወደዚህ ነው። 4-5 ማዳበሪያ ከምናገኝለት 10 እና 15 ኩንታል እየተገኘ ነው ያለ። ማለትም አፈሯ ስለተጠበቀች አንደኛ የመሬቱ ለምነትም እየተቀየረ ስለመጣ ሰው ተገንዝቦታል ብዬ አስባለሁ።
በጣም ይጠቅማል። ውሃ እንደሻ ከርሰ ምድር ውሃዎች በቃ እንደሻ ደኖች በደንብ ይለመልማል። አሁን እኮ ይሄ ለመንግስት አይደለም ወይም ደግሞ ለማንኛውም ወይ ለራሳችን እኮ ነው የሚሰራ።
የአፈርና ውሃ ጥበቃ ስራ የህልውና ጉዳይ በመሆኑ አርሶ አደሮች በባለቤትነት ስሜት ትርጉም ያለውና የተቀናጀ ስራ በመስራት ተጠቃሚነታቸውን እንዲያሳድጉ መምሪያው ጥሪ አቅርቧል።